የሰማይ ስባሪ እስከማቤት ይገኛል። አሁን መናፈቄን ማን ይነግርልኛል? ሩታ እንግዲህ በአዲስ ነገር መታለች። አብርሃምም እንግዲህ እየቀወጠው ይገኛል ኢንስተግራሙን። ሩታዬም በኢንስተግራም ፔጇ ላይ መታለይ። ምሽቱን ምን ተፈጠረ? አብርሃም ታዲያ ፎቶ ፖስቶ ነበረ። እንዴት ከ social media ላይ ሳይ post ቀረ? ለምን ቪዲዮ ምን ሆኖ ነው? ሩታስ ከምሽቱ ምን ገጠማት? አብርሃም እንግዲህ ያለበትን ሀገር እንደዚህ ጨረቃ አስመስሎ እያሳየ ይገኛል። ግን ትዳራቸውን በ social media ሰው መሳቂያና መሳለቂያ እንዲሆን ማድረጋቸው ያሳዝናል። እንግዲህ ሩታ ምን አለች? ክህደትን ያየ ሰው መቼም እንደ ድሮ አይመለስም ብላለች። ከሀዲ ሰው ምንጊዜም ከሀዲ ነው ብላለች። ሩታ እንግዲህ መልእክቷን እያስተላለፈ ትገኛለች። በምሽቱ እንግዲህ ሩቲ ምን ገጠማት? አዎ ከሀዲ ምንጊዜም ከሀዲ ነው። ምክንያቱም እውነተኛ ሰውን መቅረብ አይፈልግም። ሁልጊዜ ውሸትን ነው እንትን የሚለው። ግን አብርሃም ግን እውነት እኔ ለሚዲያው ሲል እንጂ እንደዚህ ከሀዲ ሰውም አይመስለኝም። ስናየው ለሰው ልጅ ባለው ቀረቤታ፣ ለሰው ልጅ የሚያደርገው መልካምነቱ ሩቲ ከሀዲ ሰዎች ይሄ ለማርኬ ይመስለኛል። ማርኬ ትናንትና አብሬሽ ነው ያለሁት ብሏት ዛሬ ደግሞ ትቼሽ ሊሄድ ነው ስላት ሩታ ልቧ ተሰብሯል። በጣም ነው የሚያሳዝነው። ማርኬ እንዴት የሰው ልጅ በገንዘብ አይቀየርም? የት ነው ጥልሃት የምትሄደው? ስለዚህ ሩታም እኔም ላልመለስ ወደ family ዎቼ እሄዳለሁ ማለቷ ተሰማ።